በ1944 ፊንላንድ በሁለተኛው የዓለም ጦርነት ከተሸነፈች በኋላ ከሶቪየት ህብረት ጋር የሞስኮን የጦር መሳሪያ መከተል ነበረባቸው። ይህም ማለት ፊንላንዳውያን በሀገራቸው ውስጥ የቀሩ ናዚዎችን ማስወገድ ነበረባቸው ማለት ነው። ይህም ወደ ላፕላንድ ጦርነት ያመራል። ናዚዎች በአንድ ወቅት ተባባሪዎች በመሆናቸው ከፊንላንድ ሲወጡ ይዘው ለመሄድ ያልቻሉትን ሁሉ ማጥፋት ይጀምራሉ። አታሚ ጦርነቱን በንዴት ከሩቅ አይቶ የጋብቻ ቀለበቱን ይነካካል። ጦርነቱ ቤተሰቡን እንዴት እንደነጠቀው ያውቃልና። አሁን በላፕላንድ ዱር ውስጥ ከፈረስና ከትንሹ ቡችላው ጋር ሆኖ ለገዢ ድርጅት ወርቅ እየፈለገ ብቻውን ይኖራል። አንድ ቀን በወንዝ ውስጥ ትንሽ የወርቅ ቁራጭ አገኘ። እናም በአቅራቢያው ብዙ ዋጋ ያለው ወርቅ እንደሚገኝ በማመን ቁፋሮን ጀመረ። ደከመኝ ሰለቸኝ ሳይል በጥልቀት ጉድጓዱን ከቆፈረ በኋላ በስተመጨረሻም ወርቁ ላይ ደረሰ። ወርቁን ሲያገኝ ከደስታ የተነሳ የእውነት መሆኑን ማመን አልቻለም። እውነት መሆኑን ከተረዳ በኋላ ወርቁን ወደ ቅርብ ከተማ ለመውሰድ ተዘጋጀ። ወርቁን ሸክፎ ከውሻው ጋር በፈረስ ላይ ጭኖ ተንቀሳቀሰ። ወደ ከተማው ጉዞ ማድረግ ግን በጣም አደገኛና ከባድ ነበረ።